ጤና ይስጥልን። ይህ ዘወትር በዚህ ሰዓት ከነጻ ሚዲያ ወደ እናንተ የቻናላችን ተከታታዮች የምናቀርበው የዜና ሰዓታችን ነው። እስከ ፍጻሜ አብራችሁ እንድትሆኑ እየጋበዝን አሁን ወደ ዕለቱ መረጃችን እናልፋለን። ዘወትር በዚህ ሰዓት ከነጻ ሚዲያ ወደ እናንተ ክቡራን የቻናላችን ተከታዮች የዜናና የመረጃ ሰዓታችን ላይ ተገናኝተናል። ጤና ይስጥልን። ከነጻ ሚዲያ የዜና ሰዓታችን ላይ ከምንመለከታቸው ጉዳዮቻችን ውስጥ የኢትዮጵያ መንግስት ለትግራይ ሰራዊትና ታጣቂዎች የመጨረሻ ሊሆን የሚችል ጥሪ ማድረጉ ተሰምቷል። ጦርነቱን በአጭር ለመቋጨት ከምድርና ከአየር ጥቃቱ ተጠናክሮ ይቀጥላል መባሉንም ሰምተናል። የአሜሪካው ፕሬዝዳንት የታይዋንን ደህንነት ለመጠበቅ ዝግጁ መሆናቸውን መናገራቸውንም ዛሬ ነው የሰማነው። ከኛ ጋር ቆይታ ካደረጋችሁ ሌሎች ዜናዎችንም ይዘናል። አብሮነታችሁን እየጠየቅን ወደ ዜናዎቻችን እናልፋለን። መልካም ቆይታ። የመንግስት ለትግራይ ሰራዊትና ታጣቂዎች በሙሉ በሚል ያስተላለፈው ጥሪ። አሸባሪው የህወሓት ቡድን እድሜውን ለማራዘምና የስልጣን ጥሙን ለማርካት ብሎ በመንግስትና በህዝብ ላይ ሲያደርገው የነበረውን ጦርነት ሙሉ በሙሉ በመንግስት የበላይነት እየተጠናቀቀ ይገኛል። ስለሆነም በዚህ ጦርነት ላይ እየተሳተፈ ያለ ማንኛውም የትግራይ ህፃን፣ ወጣት፣ በአጠቃላይ ህዝቡ አሁን ጦርነቱ ስላበቃ እጁን ለመንግስት ጥምር ኃይል እንዲሰጥ ጥሪ ቀርቧል። ተገዳችሁና በቡድን የሐሰት ፕሮፓጋንዳ ሰለባ የሆናችሁ በሙሉ መሳሪያችሁንና ትጥቃችሁን አስረክባችሁ ወደ ሰላማዊ ኑሮ እንድትመለሱና እንድትቀላቀሉ በዚህ አጋጣሚ የመንግስት ጥምር ጦር ጥሪውን በድጋሚ ያቀርባል። ይህን ጥሪ በመቀበል ትጥቁን በመፍታት የሚያስረክብና እጁን ለመንግስት ጥምር ጦር የሚሰጥ አካል መንግስት ከወዲሁ አስፈላጊውን ድጋፍ ሁሉ እንደሚያደርግለትና ኑሮውን በዘላቂነት እንደሚያቋቁምለት አበክሮ ይገልጻል። ስለሆነም ለጥቂት ስግብግብና ደንታ የለሽ የሽብርተኛ ህወሓት አመራሮችና በተለያዩ የውጭ ሀገራት በድሎትና በቅንጦት ለሚኖሩ ቤተሰቦቻቸው ሀገር ትርፍ ብላችሁ የትግራይ ህዝብና ወጣቶችን ህይወታችሁን እንዳታጡ በፍጥነት እጃችሁን ለጥምር ጦሩ እንድትሰጡ መንግስት ጥሪውን ያቀርባል። ጦርነቱን በአጭር ለመቋጨት ጠቃሚ የጠላት ኢላማዎችን ከምድርና ከአየር መምታት ተጠናክሮ የሚቀጥል ይሆናል አለ መንግስት። የህወሓት ጁንታ የትግራይ ልጆችን ማግዶ ህልውናውን ለማረጋገጥ ውጊያ ለማስቀጠል እንቅስቃሴ እያደረገ ይገኛል። ይህም የወገን ኃይል የጠላትን ውጊያ የማቀድ፣ የመምራትና የማካሄድ አቅሞችን በመደምሰስ ጦርነቱን በአጭር ለመቋጨት ያስችል ዘንድ እስካሁን ከነበሩት ኦፕሬሽኖች በአይነቱ ለየት ያሉ ዝግጅቶች ለማድረግ አስገዳጅ ሆኗል። ከዛሬ ጀምሮ የሚካሄዱት ኦፕሬሽኖች ዋና ትኩረት የቡድኑ ቁልፍ ወታደራዊ አመራሮች፣ ወታደራዊ መሰረተ ልማቶች፣ የጦር መሳሪያና ሎጂስቲክስ ማከማቻዎችና የስምሪት ማዕከላት እንደሚሆኑ ያገኘነው መረጃ ይጠቁማል። ኦፕሬሽኑ ከወትሮ በተለየ መልኩ በአንድ ጊዜ በርካታ የጠላት ኢላማዎችን ለመምታት የሚያስችል የ reconnaissance እና የጥቃት አቅሞችን እንደፈጠረ የሚገልጹ መረጃዎች ተገኝተዋል። ይህ ኦፕሬሽን እስካሁን ከነበሩ ኦፕሬሽኖች እጅግ የተለየ ከሚያደርጉት ጉዳዮች ውስጥ የአየር ጥቃት አቅሞች ሁሉንም የጠላት ቀጠናዎች መሸፈን የሚችሉ፣ በአንድ ጊዜ በርካታ ቦታዎችን ወይም multiple attack ኢላማዎችን ለመምታት የሚያስችል፣ ሳምንቱን ሙሉ የማያቋርጥ የ reconnaissance አቅሞች ጥቅም ላይ እየዋሉ የሚገኙ፣ ኦፕሬሽኑ በሁሉም የጠላት ቀጠናዎች 24 ሰዓት በማያቋርጥ መልኩ የሚካሄድ መሆኑን ከውስጥ ምንጮች ያገኘነው መረጃ ይጠቁማል። እስካሁን እየተካሄደ በሚገኘው እርምጃዎች በርካታ የጁንታው ቁልፍ አመራሮች እንደተደመሰሱ የጁንታው ደጋፊዎች የሰሞኑ ለቅሶ ያሳብቃል። ከዚህም ባለፈ ሰሞኑን ለጀነራል ምግበይ የተዘፈነው ዘፈን የጁንታው ደጋፊ ዘፈን ካወጡልህ መኖርህ አጠራጣሪ ነው ይላል መረጃችን። ጌታቸው ረዳ በመስከረም 5 ቀን 2015 ዓ.ም መግለጫው አምልጦት የሆነ ሰው ቢሰዋ ብዙ አይገርምም ያላት ነገር እውነትም የጁንታው ቁንጮ አመራሮች መካከል የተደመሰሱ ስለመኖራቸው መተማመኛ የሚሰጥ ነው። ለመሆኑ መቼ ይሆን እውነታውን ለትግራይ ሕዝብ የሚናገሩት? እስከ መቼ ደብቀውስ ሊቆዩ ነው? ይህ በእንዲህ እንዳለ ጦርነቱ በአጭር እንዲቋጭ የሚፈለጉ ሁሉ ሀገር ወዳድ ዜጎች፣ የኢትዮጵያ ወዳጆች፣ የጁንታው ርዝራዦች የተመለከተ መረጃ በመስጠትና ከወታደራዊ ኢላማዎች እንዲሁም በሕግ ከሚፈለጉ የጁንታው አመራሮች ራሳቸውን እንዲያርቁ ይመከራል። ሌላው ዛሬ የሰማነው መረጃ በመቀሌ ከተማ ማህበረሰቡና ታጣቂው ስለ ውጊያው ፍጻሜና ስለ ድርድር ሂደቱ ጥያቄ ማንሳቱን ተከትሎ ህወሓት በምላሹ ተመድና አሜሪካ በትግራይ ጉዳይ አስቸኳይ ውሳኔ ይሰጣሉ፣ ሰላም አስከባሪ ኃይልም ወደ ትግራይ ይላካል፣ እስከዛው ጠንክረን መዋጋት አለብን በማለት ጥያቄውን ለማርገብና ታጣቂውንና ህዝቡን ለማነሳሳት ጥረት እያደረገ ቢሆንም ህዝቡን የጁንታው ምላሽ በጥርጣሬ እየተመለከተ መሆኑን መረጃዎች ተሰምተዋል። በትግራይ የተለያዩ ጊዜያት ህዝቡ የህወሓት ፍላጎትና ቀጣይ እቅድ የትግራይ ህዝብን ትልቅ ዋጋ እያስከፈለ ነው በሚል ህወሓትን የመቃወም እንቅስቃሴ በተደጋጋሚ እየታየ መምጣቱን ተጠቁሟል። የሚቀጥለው መረጃችን ወደ ጉራጌ ይወስደናል። በጉራጌ የታሰሩ ሰዎች የጤና ክትትል ለማድረግ መከልከላቸው ተነገረ ይለናል መረጃችን። በጉራጌ ዞን በመንግስት ኃይሎች የታሰሩ ወጣቶችና ከፍተኛ የመንግስት አመራሮች የጤና ክትትል ለማድረግ መከልከላቸውን የታሳሪዎቹ ቤተሰቦች ለአዲስ ማለዳ ገልጸዋል። በመንግስት ኃይሎች የታሰሩት የዞን ወጣቶችና ከፍተኛ የመንግስት አመራሮች ለ30 ዓመት ገደማ ሲያነሱት የቆየውን የክልል እንሁን ጥያቄን በተመለከተ መንግስት በክላስተር ተደራጁ ያለውን መመሪያ ተቃውሟቸዋል ተብለው መሆኑ ተሰምቷል። ስሜ ባይጠቀስ ያሉ አንድ የታሳሪ ቤተሰብ ወጣት ልጃቸው ሐምሌ 14 2014 ዓ.ም እንደታሰረ ገልጸው ስለሚያመው የሕክምና ክትትል ያስፈልገዋል። ነገር ግን ለመታከም እንኳን ከእስር ቤት መውጣት ተከልክሏል። በእስር ቤቱም የጤና ክትትል የለም። ገብቼ ለማየት ልዩ ኃይሎችና ሌሎች ጥበቃዎች እየከለከሉን ነው። ነፍስ ያጠፋ ሰው እንኳን ይህን ያህል ግፍ አይደረግበትም ብለዋል ሲል አዲስ ማለዳ መረጃውን አጋርቶናል። የሶማሌ ክልል ነዳጅ ቁፋሮን ለማስተጓጎል የተሰራ አደገኛ ሴራ ተጋለጠ ይለናል የሚቀጥለው መረጃችን። የቀድሞ የሶማሌ ክልል ነጻነትና እኩልነት ፓርቲ ሊቀመንበር የነበሩት ኢብራሂም ዴሬ የሶማሌን ሕዝብ ከመንግስት ጋር ለማጋጨትና የክልሉን ሰላም ለማበጣበጥ ያሴሩት አነጋጋሪ ጉድ ይፋ ሆኗል። ግለሰቡ በሶማሊኛ ቋንቋ በሰጡት መርዘኛና ብጥብጥ በሚያስነሳ ቃለ ምልልስ ላይ በሶማሌ ክልል የተገኘው ነዳጅ የክልላችን ሀብት ቢሆንም ነገር ግን ክልላችን በዚህ የነዳጅ ሀብት ምንም አይነት የመወሰን ስልጣን የለውም። የሶማሌ ክልል ፕሬዚዳንት ጋር ብትሄዱ በዚህ ጉዳይ ላይ ምንም ሚና እንደሌለው ይገባሃል በሚል ባሰራጩት ቪዲዮ ላይ ይህ ነዳጅ በየትኛው መንገድ ወደ ውጭ እንደሚላክና ለየትኛው company የነዳጅ ቁፋሮ ኮንትራት እንደተሰጠ ክልሉን ማንም አያማክረውም። የሶማሌ ክልል ተወላጅ ነዳጅ ከሚቆፍረው ኩባንያ ኮንትራት ወስዶ የራሱን መኪኖች ማከራየት አይችልም። ከላይ ለሚመጣ ደገኛ ለሆነ ሰው ብቻ ነው ከውሃ ማቅረብ ጀምሮ ያለው የተለያዩ የኮንትራት ስራ የሚሰጣቸው በሚል ህዝብ ለህዝብ የሚያጋጭ ንግግራቸውን ይቀጥላሉ። በተጨማሪም ይላሉ ግለሰቡ፣ በዚህ አካባቢ ያለው ትንሽ ችግር ነዳጅ በሚቆፈርበት አካባቢ የሚኖረው ህዝብ ለተለያዩ በሽታዎች ከመዳረግ ውጪ ህዝቡ ምንም አይነት ጥቅም ባያገኝም በክልላችን ያለው የነዳጅ ሀብት ለምስራቅ አፍሪካ ይበቃል። ስለ ሶማሌ ክልል ነዳጅ ምንም አናውቅም። የኢትዮጵያ መንግስት ነው እንደፈለገ የሚያደርገው በማለት ህዝቡን ከመንግስት ጋር ለማጋጨት እንዲሁም ህዝቡ በነዳጅ ሀብት ተጠቃሚ አይደለህም ተነስና በመንግስት ላይ አምጽ በሚል ባደረገው ቅስቀሳ ነበር ከፓርቲው እንዲሰናበት የተደረገው። የአቶ ኢብራሂም ዴራ ከሶማሌ ክልል የነጻነት እኩልነት ፓርቲ ሊቀመንበር ስልጣን መነሳት ምክንያት ጀርባ ከሆኑ ጉዳዮች መካከል ህዝቡና በመንግስት መካከል ቅራኔን በመፍጠር የሶማሌ ክልል ሰላም ለማወክ በማሰብ የሶማሌ ህዝብ በኢትዮጵያ መንግስት እየተበዘበስክ ነው ተነስ በማለት የሶማሌ ክልልን ህዝብ ከመንግስት ጋር ለማጋጨት የሄደበት መንገድ ከድርጅቱ ውስጠ ደንብ ውጪ በመሆኑ የክልሉ ስራ አስፈጻሚ ኮሚቴ በኢትዮጵያዊነታቸው ላይ ምንም እምነት የሌላቸው አቶ ኢብራሂም ዴራን የድርጅቱ ሊቀመንበር ሆኖ መቀጠል የለበትም የሚለውን ጉዳይ ታሳቢ በማድረግ ከስልጣናቸው እንዲነሱ ያደረጋቸው ይለናል መረጃችን። ወደ ጎረቤታችን ሶማሊያ አለፍን። የጎረቤት ሶማሊያ መንግስት በአልሸባብ ላይ መጠነ ሰፊ ዘመቻ እያካሄደ ሲሆን በዚህ ዘመቻ በርካታ የቡድኑ ታጣቂዎች መግደልን ጨምሮ ተይዘው የነበሩ ቦታዎችን ነፃ ማድረጉ ተሰምቷል። የሶማሊያ ብሔራዊ ጦር ከጉሪኤል ከተማ በስተ ምስራቅ 55 ኪሎ ሜትር ርቀት ላይ የምትገኘውን የጃው መንደር በአካባቢው ማህበረሰብ ድጋፍ ከአልሸባብ ነፃ ማድረጉ ተሰምቷል። ጃው በጉሪኤልና ኤልቡር መካከል ያለ ስልታዊ ቦታ መሆኑንም የሀገሪቱ ብሔራዊ ቴሌቪዥን ጣቢያ ገልጿል። ከዚህ አካባቢ በፊት ባለው አርብ በተሰራ ኦፕሬሽን ሳጋልጌድ፣ ያሶማንና አቦሬ የሚባሉ አካባቢዎችን ከአልሸባብ ነፃ ማድረግ ችለዋል። በሌላ በኩል የሶማሌ ብሔራዊ ጦር በአካባቢው ማህበረሰብ እገዛ በሂራን ክልል በያሶማን መንደር አቅራቢያ በትናንትናው ዕለት ባካሄደው ዘመቻ 75 የአልሸባብ ታጣቂዎችን መግደላቸውን ተመላክቷል። በአጠቃላይ በዚህ ክልል እስካሁን በተካሄደ የጸረ ሽብር ዘመቻ ኦፕሬሽን 200 የቡድኑ ታጣቂዎች መገደላቸውና 30 መንደሮች ከአልሸባብ ነፃ መደረጋቸውን የሀገሪቱ ጦር አሳውቋል ሲል የሶማሌ ናሽናል ቴሌቪዥን ጣቢያ በዘገባው አመላክቷል። የሚቀጥለው መረጃችን ወደ አሜሪካው ፕሬዝዳንት ያሳልፈናል። ጆ ባይደን ቻይና በታይዋን ላይ ጥቃት ከፈጸመች አሜሪካ ታይዋንን እንደምትከላከል አስታወቁ ይለናል መረጃችን። ፕሬዚዳንት ባይደን ከሲቢኤስ ቴሌቪዥን ጋር በነበራቸው ቆይታ አሜሪካ ከታይዋን ጋር በተያያዘ ከምትከተለው ፖሊሲ ያፈነገጠ ምላሽ ሰጥተዋል። ጆ ባይደን ቻይና በታይዋን ላይ ጥቃት የምትፈጽም ከሆነ አሜሪካ ታይዋንን ትከላከላለች ወይ በሚል ለቀረበላቸው ጥያቄ አዎ ትከላከላለች የሚል ምላሽ ሰጥተዋል። ከዚህ ባለፈም ጥቃት የሚፈጸም ከሆነ የአሜሪካ ወታደሮች ታይዋንን ለመከላከል በቀጥታ የሚሳተፉ መሆኑንም ነው ያረጋገጡት። የባይደንን ምላሽ ተከትሎም አሜሪካ በታይዋን ላይ የምታራምደው ፖሊሲና የአንድ ቻይና ፖሊሲ ማክበሯን አቁማለች በሚል ብዙዎችን እያነጋገረ ነው። ከባይደን አስተያየት ጋር ተያይዞ ዋይት ሀውስ በሰጠው ማብራሪያ የአሜሪካ ፖሊሲ እንዳልተቀየረ በማረጋገጥ ከፕሬዚዳንቱ ምላሽ ጋር የሚቃረን ሀሳብ ሰጥቷል። በማብራሪያው አሜሪካ የአንድ ቻይናን ፖሊሲ እንደምታከብርና ታይዋንን ጨምሮ ሁሉም የቻይና ግዛቶች በቤጂንግ እንደሚመሩ እውቅና ሰጥቷል። ይሁን እንጂ ታይዋን ነፃ የመሆን እድሏን ራሷ ትወስናለች። አሜሪካ በዚህ ጉዳይ ላይ ጣልቃ በመግባት እንደማትቀሰቅስ፣ ነፃ ሀገር የመመስረቱን ሂደት እንደማታበረታታና ውሳኔው የራሷ መሆኑን አስረድቷል። ጆ ባይደን ከዚህ ቀደም ቤጂንግ በታይዋን ላይ ወታደራዊ ጥቃት የምትከፍት ከሆነ አሜሪካ ታይዋንን ለመከላከል ዝግጁ እንደሆነች መናገራቸው አርቲ በዘገባው አስታውሶናል። የአሜሪካ ሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ባሳለፍነው ነሐሴ ወር በታይዋን ጉብኝት ማድረጋቸውን ተከትሎ በዋሽንግተንና ቤጂንግ መካከል ያለው ውጥረት ተባብሶ መቀጠሉን ነው የተመለከትነው። ይህ በእንዲህ እንዳለ በታይዋን የተከሰተው ጠንካራ የመሬት መንቀጥቀጥ አደጋ ማድረሱን ተመልክተናል። የታይዋን አየር ንብረት ቢሮ እንደገለጸው ሕዝብ ተራርቆ በሚኖርበት በደቡብ ምስራቅ ታይዋን የተከሰተው መሬት መንቀጥቀጥ ባቡሮች እንዲገለበጡ፣ የስቶር መደርደሪያዎች እንዲደረመሱና መንገዶች እንዲዘጉ ምክንያት ሆኗል። ቢሮው የመሬት መንቀጥቀጡ መነሻ ታይዋን ግዛት ሲሆን በአካባቢው የደረሰው የመሬት መንቀጥቀጥ ግን ጉዳት አላደረሰም ብሏል። የአሜሪካ ጂኦሎጂካል ሰርቬይ በትናንትናው ዕለት የተከሰተው መሬት መንቀጥቀጥ መጠኑ 7.2 እና ጥልቀቱ 10 ኪሎ ሜትር መሆኑንም ገልጿል። የታይዋን የእሳት ዲፓርትመንት በአደጋው የአንድ ሰው ሕይወት ማለፉንና 146 ሰዎች መጎዳታቸውን አስታውቋል። የታይዋን የሬልዌይ አስተዳደር ደግሞ ስድስት ባቡሮች መስመራቸውን ስተው መገልበጣቸውንና በሰው ላይ ጉዳት አለመድረሱንም ገልጿል። በአደጋው በተዘጋው መንገድ ምክንያት በተራራማ አካባቢዎች መንገድ የተዘጋባቸው 600 ሰዎች ለማውጣት ጥረት ላይ መሆናቸውን ነው የገለጸው። የአሜሪካ የፓሲፊክ የሱናሚ ማስጠንቀቂያ ማዕከል ከመሬት መንቀጥቀጡ አደጋ በኋላ ማስጠንቀቂያ አውጥቶ የነበረ ቢሆንም ቆይቶ አንስቶታል። የመሬት መንቀጥቀጡ በዋና ከተማዋ ታይፔ ጨምሮ በመላው ታይዋን ተሰምቷል ተብሏል። በፈረንጆቹ 2016 በደረሰው የመሬት መንቀጥቀጥ አደጋ የ100 ሰዎች ሕይወት ማለፉ ይታወሳል። እስካሁን ስትከታተሉት የነበረው ከነጻ ሚዲያ ሲተላለፍ የነበረውን የዜና ሰዓታችንን ነበር። የቻናላችን ቤተሰብ ያልሆናችሁ እየገባችሁ subscribe እና የደወል ምልክቷን በመንካት ቤተሰብ እንድትሆኑ እየጠየቅን ስለተከታተላችሁን ልባዊ ምስጋናችንን ማቅረብ እንወዳለን። ለሕዝባችን እድገትን ለሀገራችን ሰላምን እየተመኘን በዚሁ ተሰናበትን። ሰላም።